ሰላም ሰላም ለእናንተ ይሁን። በጌታ የተወደዳችሁና የተከበራችሁ እህት ወንድሞቼ በያላችሁበት እንደምን አላችሁ? እግዚአብሔር አምላካችን የተመሰገነና የተባረከ ይሁን። እግዚአብሔር በዕድሜያችን ላይ ዛሬን ቀን ጨምሮ ስለሰጠ እግዚአብሔር እናመሰግነዋለን። እግዚአብሔር ክብሩን ይውሰድ። አሜን። እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፍቃድ ወደ እናንተ በመሰጠት የመስጠት የበረከትና የድነት ምንጭ በሚል ርዕሰ ጉዳይ ተዘጋጅቶ የሚቀርብ የአራተኛ ቀን ትምህርት ይዤላችሁ መጥቻለሁ። ከኔ ጋር በዚህ ስርጭት መስመር ላይ የእግዚአብሔርን ሀሳብ ስትካፈሉ ለዚህ YouTube channel እንግዳ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አብራችሁ የቆያችሁ like፣ comment፣ share ከእናንተ የሚጠበቅ ነው። ምክንያቱም ከአገልግሎት ክፍሎች አንዱ ስለሆነ። ጌታ የተመሰገነና እየተባረከ ይሁን። ባለፈ በነበረን ቆይታችን ባለፈ ክፍለ ጊዜያችን የተመለከትነው issue ጉዳይ ሁላችሁም እንደምታስታውሱት አስራት የማይከፍሉ ሰዎች ሊጠነቀቁ የሚገባቸው ልጆችና ቁሳዊ ንብረት ላይ የሚደርሱ እርግማኔዎች ምን ምን እንደሆኑ በዝርዝር ተመልክተናል። እንግዲህ የእግዚአብሔር ቃል ሀሳብ ለሁላችሁም እንግዳ አይደለም። ወደኋላ መለስ ብላችሁ ዘዳግም ምዕራፍ 28 ከቁጥር 18 ጀምሮ ያለውን የእግዚአብሔርን ቃል ሀሳብ እስከ ቁጥር 20 መመልከት ትችላላችሁ። በቀጠሯችን መሰረት ዛሬ ጥንቃቄ 2 ክፍል 4 ትምህርት ላይ ተጨማሪ የድህነት እርግማኔዎችን 26 አይነት እርግማኔዎችን በዝርዝር ለመመልከት ተለያይተናል። ስለዚህ በዚህ ጊዜ የምንመለከተው ጉዳይ በሙሉ ሕይወታችን ላይ የማይመለከተን አይደለም። የእግዚአብሔር ቃል እኔን አይመለከተኝም ብለን የምናልፈው ቆርጠን የምንወስደው አይደለም። የእግዚአብሔር ቃል ለእኛ ለትምህርታችን የሰጠ እግዚአብሔር ደግሞ የሰጠን መመሪያ ነው። ስለዚህ ከዚህ መመሪያ ግራ ቀኝ ፈቀቅ ማለት አይቻልም፣ ያስጠይቃል። ጥሎ ማለፍ ያስጠይቃል። የምርጫ አገልግሎት ያስጠይቃል። መርጠን ሳይሆን መንፈስ ቅዱስ በፈቀደን ልክ እግዚአብሔር የሰጠውን ሀሳብ ለትውልድ የማድረስ ግዴታና ኃላፊነት አለብን። ስለዚህ ዘዳግም ምዕራፍ 28 ከቁጥር 21 ጀምሮ ያለውን ሀሳብ ነው የምንመለከተው። ከቁጥር 15 ላይ ያለውን ሀሳብ ካነበብን በኋላ እንሄዳለን። ነገር ግን የአምላክን የእግዚአብሔርን ቃል ባትሰማ ዛሬም ያዘዝሁህን ስርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል ያገኙምሃል ይላል። ስለዚህ የእግዚአብሔርን ቃል ባለመስማትና እግዚአብሔርን ባለመታዘዝ ምክንያት የሚመጡ 26 የድህነት እርግማኔዎች በዚህ ክፍል ላይ ቁጥር 21 ጀምሮ እስከ ቁጥር 29 ድረስ ባለው ክፍል ላይ በዝርዝር ተቀምጠዋል። እነዚህን ነው ዛሬ በጥልቀት የምንመለከተው። ቁጥር 21 እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል። አንደኛ ብላችሁ ያዙ። ቸነፈር እጅግ በጣም አስጨናቂ፣ እግዚአብሔርን ከሚከተሉ ሰዎች ከእግዚአብሔር አጀንዳ ፈቀቅ ስንል ብዙዎች ያለቁበት፣ እግዚአብሔርን እየተከተሉ እግዚአብሔርን ባለመታዘዛቸው ብዙዎች በቸነፈር ጠፍቷል። ግብፅን እግዚአብሔር በቸነፈር ቀጥቷል። እስራኤላውያንን እግዚአብሔርን ባለመታዘዛቸው ምክንያት በቸነፈር የቀጣቸው ጊዜ አለ። ስለዚህ እግዚአብሔር ምን ያደርጋል? ቸነፈርን ያጣብቅብሃል። ልትገባባት ከነበረበት ምድር፣ አንተ ከምትገባባት ምድር ከበረከት ማለት። ስለዚህ ይሄ ነገር አሁን እዚህ ጋር አንስቼ ሳወራ ቀለል ባለ አማርኛ እኔ በእኔ ቋንቋ ስለምናገር ላይመስለን ይችላል። ወዴት ነው የምንገባው? እስክትጠፋ ቸነፈር ይላል። ያ ማለት እግዚአብሔር በምድር የዘራነውን የሰራነውን ስራ በሰማይ ይከፍላል እያለ ነው። አያችሁ፣ ዓይን ያላየው እጅ ያልሰራው ቤት የሚባለው ገና እኛ ደርሰን ያልወረስነው፣ ገና እኛ ያላየነው፣ በእጃችን ያልዳሰስነው እግዚአብሔር ያዘጋጀልን እግዚአብሔርን በመታዘዛችን በእምነት የምናገኘው። ስለዚህ ምንድን ነው እዚህ ቦታ ላይ እግዚአብሔር ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል ይላል። ያ ማለት ምን ማለት ነው? በቸነፈር ትሰቃያለህ። በቃ እረፍት አይኖርም፣ በረከት አይኖርም፣ ሰላም አይኖርም እያለ ነው። ሁለተኛ ደረጃ ላይ ቁጥር 22 ላይ እግዚአብሔር በክሳት፣ ልብ በል፣ በክሳት፣ ሁለት በንዳድ፣ ሶስት በጥብሳት፣ አራት በትኩሳትም፣ አምስት በድርቅም፣ ስድስት በዋግም፣ ሰባት በአርማሞ ይመታል። እስክትጠፋም ድረስ ያሳድደዋል። እነዚህ ክሳት፣ ንዳድ፣ ጥብሳት፣ ትኩሳት፣ ድርቅ፣ ዋግ፣ አርማሞ አንተን ይመታል።
ያሳድዳል። አንተ እስክትጠፋ ድረስ ያሳድዱሃል። ይሄ ቀጥታ ድህነት ወደ ህይወት የሚመጣበት፣ ድህነት ወደ ህይወታችን የሚመጣበት እግዚአብሔርን ባለመታዘዝ ምክንያት የምናጭደው ነገር ነው። ራሳችን ወደ ቤታችን የምናስገባው እንግዳ ማለት ነው። ስለዚህ ሁልጊዜ እግዚአብሔር አምላክ ቃሉን እንድንጠብቅ ለቃሉ እንድንገዛ ይፈልጋል። ለቃሉ እንድንታዘዝ ይፈልጋል። የፊት ምርጫ አይደለም። መልእክት በፊት ምርጫ አይደለም። ይቅርታ፣ አንዳንድ ሰዎች የእግዚአብሔርን ሐሳብ ፊት አይታችሁ ነው ለመቀበል የምትሞክሩት። እግዚአብሔር ከፊት ጋር ጉዳይ የለውም። እግዚአብሔር ከፍትፍቱ ከጉዳዩ ጋር ነው ጉዳዩ። ለአንተ እግዚአብሔር ፍትፍት እንጂ የሆነ የማይመች የሚቆረቁር ነገር ልሰጥ ምርጫው አይደለም። ስለዚህ ያንተ ምርጫ ነው። ነገር ግን እግዚአብሔር ቁጥር 23 ላይ በራስህ ላይ ሰማይ ናስ ይሆንብሃል ይላል። ናስ ማለት በቀላሉ የማይቆረጥ፣ በምንም አይነት ሁኔታ ሰው መቁረጥ ወይም መስበር የማይችለው ማለት ነው። ሰማይ ናስ ይሆንብሃል፣ ያ ማለት ነው ዝናብን ይከለክላለሁ። ያ ማለት በረከት አሳጣሃለሁ። እግዚአብሔር በረከትን አሳጣለሁ፣ አትባረክም እያለ ነው። ለመባረክ የምትፈልግ ከሆነ ይህን ሀሳብ ተከታተል። ስቀጥል ምንድነው የምለው? ከእግርህ በታች ምድሪቱ ብረት ትሆንብሃለች። ታርሳለህ፣ ብረት ነች። ትዘራለህ፣ ብረት ነች። ብረት አያበቅልም። በብረት ላይ ምንም አይነት ሳር ቅጠል ስር መስደድ አይችልም። ይደርቃል፣ ይሞታል፣ ይጠፋል። አጠፋብሃለሁ እያለ፣ ባዶ አደርግሃለሁ እያለ ነው። እግዚአብሔር ነው የሚናገረው። ቁጥር 24 ላይ የምድር ዝናብ ትቢያና አፈር፣ የምድርህን ዝናብ ትቢያና አፈር ያደርጋል፣ እስክትጠፋ ድረስ ከሰማይ ይወርድብሃል። ትቢያና አፈር፣ ያ ማለት ምንም የማይጠቅም ዝናብ ትቢያ ይሆንብሃል፣ አፈር ይሆንብሃል፣ አገልግሎት አይሰጥም፣ አንተ ትጠፋታለህ ይላል። ዝናቡ አንተን ያጠፋሃል። በአንተ ላይ ይወርዳል፣ አንተን ያጠፋሃል ይላል። ለምን? እግዚአብሔርን ባለመታዘዝ፣ እምቢ በማለት፣ በማመፅ ትጠፋለህ ይላል እግዚአብሔር ቃል። ቁጥር 25 ላይ እግዚአብሔር ከጠላቶች ፊት የተመታ ያደርጋል። የተመታ ለማኝ ያደርጋል። የሆነ ለብሰህ አያምርብህ፣ በልተህ አትጠግብም። በሰው ፊት እንደማንም ሆነ የመኖር አቅም አይኖርህም። የተመታ ያደርጋል። የተመታ፣ በቃ የተመታ ማለት እንግዲህ ይገባሃል አይደለም? የተመታ ትሆናለህ። መታ እግዚአብሔር ከተባለ አስቸጋሪ ነው። እግዚአብሔር የመታው ሰው መነሳት አይችልም። የተመታ ያደርጋል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ጠላቶችህን ለማሳደድ፣ ለማሸነፍ፣ ለመታገል አንተ በአንድ መንገድ ስትሄድ እነሱ በሰባት መንገድ አንተን ያሳድዱሃል። እግዚአብሔርን ባለመታዘዝ በሰባት መንገድ ትሰደዳለህ፣ አታርፍም። በአንድ መንገድ ሄደህ እረፍት አጥተህ በሰባት መንገድ የመጣ ጠላት አንተን ያሳድድሃል፣ ትመታለህ እያለ፣ ትቀጫለህ እያለ፣ በመንገድ ላይ ወድቀህ ትቀራለህ እያለ፣ ትከስራለህ እያለ፣ አትዘልቅም አትደርስም እያለ። ለምን? ባለመታዘዝ ምክንያት፣ እግዚአብሔርን ባለመስማት፣ ቃሉን ባለመጠበቅ ምክንያት ስላልኖርክለት እግዚአብሔር አይደርስልህም። እስከ ዛሬ ስለጠበቀ እግዚአብሔር በጸጋው የደገፈ እንድትመለስ ነው። መጥፋትን ስለማይፈልግ እንድትኖር ነው። ብትኖርለት ኖሮ እነሆ ቶሎ ብዬ እመጣለሁ ያለ ጌታ በመጣ ነበረ። ይህ ወንጌል በተራመደ ነበረ። ትውልድን በደረሰ ነበረ። ስለዚህ ወንጌል እንዳይራመድ ከልክለህ አንተ አትራመድም። አስራትና ብኩራት ባለመስጠት ምክንያት የሚመጣ በሕይወቴ ላይ የሚቀድም የሚከተል መንገድን ሁሉ የሚያደባ ከእግዚአብሔር አፍ የወጣ የማይመለስ ቃል ይሄ ነው። ድሃ ትሆናለህ። ቁጥር 5 ላይ ነው። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድር መንግስታት ሁሉ ድንጋጤ ትሆናለህ ይላል። ለምድር መንግስታት ሁሉ የዜና ዘገባ፣ ለሌሎች ስራ፣ በአንተ ህይወት ለሌሎች እግዚአብሔር ስራ ይፈጥራል። ለምን? ስላንተ ይዘግባሉ። የምድር መንግስታት ሁሉ ይደነግጡብሃል። ይሄ ለቤተ መንግስት ይሰራል። ይሄ መልእክት በየትኛውም አቅጣጫ ሆነ ድምፅ ብትሰማ አንተ በአንተ ምክንያት ቤተ መንግስት ሁሉ ይደነግጣል እያለ ነው እግዚአብሔር። ባለመታዘዝ፣ ባለማድረግ፣ ለእግዚአብሔር ባለመኖር ለሀገር መንግስታት ሁሉ ድንጋጤ ትሆናለህ። ለአሕዛብ ሁሉ ድንጋጤ ትሆናለህ። መጠቆሚያ ትሆናለህ። እሱ የሰላም ሰው አይደለም ትባላለህ። ቁጥር 6 ሬሳይ ለሰማይ ወፎች ሁሉ ለምድር አራዊት ሁሉ መብል ይሆናል፣ የሚያስፈራቸውም የለም። ወፍ ያንተ ሬሳ ይበላል፣ አራዊት ያንተ ሬሳ ይበላል። እየበላ ግን ሰው እየበላው ነው ብሎ አይፈራም። የሚያስፈራቸው የለም። ተዘሎ ተኝቶ ይበላል፣ አርፎ ይበላል፣ በድንህን ያነሳል። ሬሳይን ወፍና ሬሳይን አራዊት ይበላል። እኔ ይህን አደርግብሃለሁ ይላል እግዚአብሔር። እኛ ኢትዮጵያውያን በድርቅና በሚሆነው ሁሉ እግዚአብሔርን አናስብም። ይሄ እየሆነ ነው ያለው። በዚህ ዘመን የብዙ ሰዎችን ሬሳ አራዊትና ወፎች በልተዋል፣ እየበሉም ነው። ለእግዚአብሔር ባለመታዘዝ፣ ለእግዚአብሔር ባለመገዛት፣ ለቃሉ ባለመኖራችን ምክንያት እግዚአብሔር የሚያመጣብን ቅጣት ይህ ነው። እኔ ከራሴ የምናገረው አንድም ነገር የለም፣ ቃሉ ነው የምናገረው። እግዚአብሔር ይላል ቁጥር 26 ላይ ለአራዊት ሬሳይን መብል ያደርጋል። ቁጥር 27 ላይ እግዚአብሔር ፈውስ በሌለ በግብፅ ቁስል በእባጭም በቃቁቻም በችፌም ይመታሃል። እባጭ፣ ቃቁቻ፣ ችፌ፣ ሰላም የማይሰጥ በሽታ በእነዚህ ትመታለህ። ይሄ የእግዚአብሔር ድምፅ ነው። ያልተመታንበት ጊዜ የት አለ? ቁጥር 28 እግዚአብሔር በእብደት በዕውርነት በድንጋጤ ይመታል። ታብዳለህ። እያየህ አታይም፣ ዕውር ትሆናለህ። በድንጋጤ ትመታለህ። ባለመታዘዝና የእግዚአብሔርን ባለማድረግ። ከዚህ ሌላ በዚህ ዘመን እየሆነ ካለ ሌላ ይጠብቀን ይሆን? የተሻለ ነገን የምንጠብቅ ከሆነ ለእግዚአብሔር እንታዘዝ፣ ለእግዚአብሔር የሚገባውን እናድርግ። ቁጥር 29 በቀትር ጊዜ ዕውር በጨለማ እንደሚርመሰመስ ትርመሰመሳለህ፣ መንገድህም የቀና አይሆንም። በዘመንህ ሁሉ የተጨነቅህ የተዘረፍህ ትሆናለህ፣ የሚያድንህ የለም። ብርሃን ሳለ አንተ ግን በብርሃን እንደ ዕውር በጨለማ እንደሚርመሰመስ ትሆናለህ። መንገድህ የቀና አይሆንም። በዘመንህ ሁሉ የተጨነቅህና የተዘረፍህ ትሆናለህ። የተባረክህ አይልም፣ የተዘረፍህ ትሆናለህ፣ ድሃ ትሆናለህ ይላል። ይሄ በሰው ዘር ሁሉ ባለመታዘዙ ምክንያት እግዚአብሔር የሚያመጣው በክርስቲያን ሁሉ ላይ የሚደርስ ዘርን፣ ሃይማኖትን፣ ጎጣን፣ ጎጢን፣ ጎሳን የማይለይ፣ ነገድን፣ ቋንቋን የማያውቅ ከእግዚአብሔር አፍ የወጣ ቃል ዘመን የማይሽረው የማይቀየር ያለ የነበረ የሚኖር ሕያውና ዘላለም የሆነ የእግዚአብሔር ድምፅ ነው። በዚህ ድምፅ ማንም ምንም ብሎ ብል ተሰናክሎ ይወድቃል። በዚህ ቃል ይመታል። ይህ ቃል የወደደውን ያደርገዋል እንጂ ምንም ምላሽ አይኖርለትም። ስለዚህ በጥንቃቄ እንድንመላለስ እግዚአብሔር አምላክ ይፈልጋል። ለእግዚአብሔር እንደሚገባ አድርገን እንድንባረክ እግዚአብሔር ይፈልጋል። እግዚአብሔር ወደ ጸጋው ዙፋን እንድንቀርብ በምድር ላይ በሰራነው ልክ በሰማይ የምታይ ማንም በእጁ ያልነካውና ያልዳሰሰው ክብር እንዲደርሰን ይፈልጋል። ዘር መንዘሮቻችንን በድህነትና በጉስቁልና ማሰቃየት ከእኔና ከአንቺ ከእኛ አይጠበቅም። እንመለስ፣ ለቃሉ እንገዛ። እግዚአብሔር መልካም ነገር በሕይወታችን ሊያደርግ ጊዜው አሁን ነው። ጥንቃቄ 3 በአምስተኛ ክፍለ ጊዜ ትምህርት የምንመለከተው ይሆናል። የሽንፈት፣ የምርኮ፣ የበሽታ፣ የስደትና የእብደት እርግማኔዎች አሉ። በጥንቃቄ 3 ላይ በአምስተኛ ቀን ትምህርት ክፍለ ጊዜ በጥልቀትና በስፋት እንመለከታለን። ሁላችሁም ይህንን ሀሳብ ቢመቻችሁም ባይመቻችሁም share አድርጉ፣ share አድርጉ። ይቆረቁራል፣ አይመችም።
ጆሮአችሁን ያሳምማል። ነገር ግን ጆሮአችሁ ጭው እያለ ለሌላ ለማድረስ ጣታችሁን በመዘርጋት ከአገልግሎቱ ክፍል፣ ከመታዘዙ ክፍል፣ ከመኖራችን ክፍል አንዱ ስለሆነ፣ አንዱ ተግባር ለሌሎች ማድረስ ስለሆነ በማድረስ የበኩላችሁን አስተዋጽኦ አበርክቱ። ይህንን አገልግሎት ስትካፈሉ መልካም comment፣ ጥያቄ፣ ሀሳብ አስተያየታችሁን አስቀምጡ። አገልግሎት ነው። Subscribe አድርጉ፣ like አድርጉ። Like አገልግሎት ነው። እግዚአብሔርን ወድጄዋለሁ፣ ሀሳቡን ወድጄዋለሁ ማለት ነው። ይሄ የኔ ሀሳብ አይደለም። ጥቅሜ የሚከበርበት አቅጣጫ አይደለም። ለሁላችን የሚጠቅም እግዚአብሔር የሰጠኝ ሸክም ነው። ስለዚህ ይህ ከሁላችን የሚጠበቅ ነው። ቀጣይ ክፍለ ጊዜያችን እስክንገናኝ ድረስ እግዚአብሔር በሰላም ይጠብቀን። ሻሎም።